በአንተ የጨዋታ ዘመንና በሜዳ ላይ በነገስክበት ጊዜ ራስን ከኢትዮጵያ ተጫዋቾች አንደኛ ነኝ ብለህ ትጠራለህ የሚባል ነገር ሰማሁና ይህ ምን ያክል እውነት ነው የሚለው ለማወቅ ፈልጌ።
አዎ፣ አሁን ለምሳሌ አርትስ ቲቪ አለ፣ ስፖርት አዘጋጆች አላችሁ። የእናንተ ጣቢያ በጣም ተደማጭ እንዲሆንና በጣም ጥሩ ተመልካች እንዲኖረው ነው የምትሰሩት እንጂ አሰልቺ ሆኖ ወዲያው ይኸው መጣ ደግሞ ተብሎ እንዲጠፋ አይደለም የምትሰሩት። ስለዚህ ሁሉም ሰው የሚሰራው፣ ሁሉም ሰው መስራት ያለበት አንደኛ ለመሆን የሚል እምነት አለ። ለምን አሁን ለምሳሌ ጎበዝ ተማሪ ትምህርት የሚያጠናው ምን ለመሆን ነው? አንደኛ ለመውጣት ነው። አንተ ልጅህን ትምህርት ቤት የምታስተምረው፣ ሀሪፍ ትምህርት ቤት የምታስገባው ለምንድን ነው? ጥሩ ተማሪ ሆኖ አንደኛ ወጥቶ የተሻለ life ኖሮት የተሻለ ስራ እንዲያገኝ ነው። ስለዚህ ሁሉም ሰው አንደኛ እንዲወጣ ነው የሚጥረው እንጂ መጨረሻ እንዲወጣ አይደለም። ስለዚህ ምንድን ነው፣ አንደኛ ለመሆን ትሰራለህ፣ ካልሰራህ ትወድቃለህ። ከዛ አንደኛ ለመሆን እንደገና ትሰራለህ። ሁለተኛ ልትሆን ትችላለህ። ከዛ አንደኛ ለመሆን ትሰራለህ። እኔ በሙያዬ አንደኛ ለመሆን እንጂ bench ለመሆን አልሰራም። ምሰራው ሁል ጊዜ አንደኛ ለመሆን ነው። ከዛ bench ከሆንኩ እንደገና ደግሞ አንደኛ ለመሆን እጥራለሁኝ የጎደለኝን አንስቼ። ስለዚህ ያ ነው ለማለት ነው።
ጥሩ፣ ቅድም ገልጸህልኛል። ኢትዮጵያ ቡና አሁን ድረስ ውስጥህ እንዳለ ነው የምትገልጽልኝና አሁንም ከስልጠናው ዓላማ አልራክም። ስለዚህ ወደፊት ይህን ታላቅ ክለብ በዋና አሰልጣኝነት የመያዝ ሀሳብ አለ ማለት ነው?
እሱ አሁን ላይ ቆመን የነገን የሚያውቀው መድኃኒዓለም ነው። የነገን የምታውቀው እመብርሃን ድንግል ማርያም ናት። ነገ ምን እንደሚፈጠር አይታወቅም። ግን አንተ ሁል ጊዜ የተሻለ ነገር እያደረግክ መጠበቅ ነው። እግዚአብሔር ደግሞ ነገ ምን እንደሚያመጣ አይታወቅም። ዛሬ ላይ ቆሜ ነገን መናገር አልችልም። ግን እኔ አሁን እዚህ B license ወስጃለሁ። እዚህ እያሰለጠንኩኝ ነው። ህጻናቶች የራሴ አካዳሚ አለ፣ እሱን እያሰለጠንኩ ነው። በራሴ መዘጋጀት ያለብኝን እዘጋጃለሁ። የነገን ደግሞ የሚያውቀው እንዳልኩ መድኃኒዓለም ነው።
የኢትዮጵያ ቡናን ወቅታዊ ሁኔታም እንደምትከታተል ገልጸህልኛል እና እስቲ አሁን ያለውን የቡድን ስብስብና ውጤታማነታቸው እንዴት ገመገምከው?
አሁን እንደ ባለሙያ ሳይሆን ያው እንደማየው እንትን አሁን ያለው ነገር ጥሩ ነው። ጥሩን ነገር ማስቀጠል ነው። ከመጥፎ ነገር መጥፎን እየተውክ የተሻለውን ነገር ማስቀጠል ነው። እዚህ ያው ከስራ ጋር ከምንም ጋር ሙሉ ለሙሉ እየተከታተልኩ አይደለም እና ግን ያለው ነገር በጣም ጥሩ ነው።
እንደሚታወቀው ስልጠናን በተመለከተ የተለያዩ ሀሳቦች ይንሸራሸራሉ። አንዳንዶች ተጠጋግተህ መጫወት ታውቋቸዋለና የተለያዩ ሀሳቦች አለመግባባቶችም አሉ። በሁለት አይነት የአመለካከቶች ነው የኢትዮጵያ ኳስ እየሄደ ያለው እና አንተ የትኛውን ሀሳብ ትጋራለህ ወይስ የትኛው ትክክል አይደለም ብለህ ትቃወማለህ?
እኔ ለእግር ኳስ የሚጠቅሙት ነገሮችን ሁሉ እወስዳለሁ። ለእግር ኳሱ ይጠቅማሉ የምላቸውን ነገሮች ሁሉ እወስዳለሁ። በሀሳብ ልዩነት ደግሞ አምናለሁ። እኔ የሚያናድደኝ የእኔ ሀሳብ ብቻ ነው ትክክል ብሎ የአንዱን ሀሳብ የሚተች ሰው ነው የሚያናድደኝ። በሀሳብ ልዩነት አምናለሁ። እነኛም ሰዎች በሀሳብ ልዩነት ማመን አለባቸው። የእኔ ነው ትክክል፣ የገሌ ትክክል አይደለም ከሚባለው ንትርክ መውጣት አለባቸው። ለእግር ኳስ የሚጠቅመውን ነገር በአጠቃላይ እኔ እወስዳለሁ። በሀሳብ ልዩነትም አምናለሁ። የገሌ ነው የገሌ ነው ወደሚለው አልገባም። ለምን እኔ በተጫዋችነት ዘመኔ ብዙ ያገኘኋቸው ያየኋቸው ነገሮች አሉ። የራሴ የሆነ ደግሞ አመለካከት አለኝ። እኔን ለየት የሚያደርገኝ ምን እንደሆነ ታውቃለህ? እንትን አይደለሁም። ለምሳሌ ዝናብ ሲዘንብ አብሬ አልዘንብም፣ ጥላ ይዛለሁ። ጥላ ይዤ እንዳያረጥበኝ አደርጋለሁ እንጂ በዘነበ ቁጥር አብሬ አልዘንብም። በቦይ ውሃም ጎርፍ ሲመጣም አብሬ አልወርድም። ቦይ ውስጥ ገብቼ ጥግ ይዤ ወይ እሻገራለሁ። ያ ምን ልል ነው፣ አብዛኛው ሰው በአንዱ ሀሳብ ወይንም በአንዱ ላይ ገብቶ እሱን ማውጣት እንጂ የሚፈልገው በራሱ አቋም አይጸናም። እና እኔ በሀሳብ ልዩነት በደንብ አምናለሁ። የማንም ተጽዕኖ አድሮብኝ አያውቅም። ኳስ ስጫወት የማንም ተጽዕኖ እንዲያድርብኝ አልፈቅድም። በሀሳብ ልዩነት እንዳልኩ አምናለሁ። የአንድ ሰው ሀሳብ አራማጅ የአንድ ሰው ሀሳብ ተቺ መሆንም አልፈልግም፣ ሆኜም አላውቅም። እና ሁሉም ሰው በሀሳብ ልዩነት እየኖረ ሁሉም የሚለፋው ለእግር ኳሱ እስከሆነ ድረስ በሀሳብ ልዩነት ራሱ ሊጨቃጨቅ ይችላል እንጂ ሁሉም ለእግር ኳስ እድገት እስከለፋ ድረስ በሀሳብ ልዩነት ተከባብሮና ተስማምቶ ለእግር ኳሱ በሚበጅ መንገድ መቀጠል አለበት የሚል እምነት ነው ያለኝ እንጂ የኔ አንደኛ ነው የኔ አንደኛ ነው ብለህ ንትርክ ውስጥ መግባት አያስፈልግም። በስራህ አንደኛ ሆነ ማሳየት ነው። አንደኛ ያንተ መሆኑን በስራህ ማሳየት ነው። እና እኔ ግን ለእግር ኳሱ የሚጠቅሙ ነገሮችን በአጠቃላይ እወስዳለሁ።
በጣም ጥሩ። አሸናፊ ግርማ በጨዋታ ዘመኑ ለአሰልጣኞች ታዛዥ ነበር?
አዎ። ለዛም ነው እኮ ብዙ ጊዜ ማለት ሁለቴም ኮከብ ተጫዋች የምሆነው፣ ብዙ ጊዜም ክለቤ ውስጥ ተጠባባቂ ወንበር የማልሆነው ለዛ ነው። ሜዳ ላይ ስራዬ ላይ ቀልድ አላውቅም። Training ም ይሁን ምንም ይሁን የሚሉኝን ነው የማደርገው። ለምን የስራ ኃላፊዬን ካላከበርኩ ስራዬን አላከበርኩም ማለት ነው። ለአሰልጣኝማ ግዴታ መታዘዝም አለብኝ እንጂ።
የኢትዮጵያን ስፖርት በትልቁ እየጎዳው ያለው fair ያልሆነ ስራዎች ወይንም ደግሞ የ group ስራዎች መብዛታቸውን የሚባል አስተያየቶች በስፋት ይደመጣሉ። ይህን ነገር አንተ ታዝበሃል በጨዋታ ዘመን?
አዎ አሉ። ለዛም ነው ቅድም ያልኩ እኮ አሁን አንዳንዴ እኔ እግዚአብሔርም ረድቶኝ በመጀመሪያ ደረጃ ተጽዕኖ የማንም ተጽዕኖ እንዲያድርብኝ አልፈቅድም፣ በተጫዋች ህይወቴ ማለት ነው። አሁንም እንደዛው። ከዛም ወጥተህ ራሱ በሆነ እንኳን እኮ group ምናምን ታያለህ። አንዳንድ ትልቅ ደረጃ የሚደርሱ ልጆችንም የሚያቀጭጫቸው ያ ነው። Confidence ያስወጧቸውና ወደ group ውስጥ እንዲገቡ ያደርጓቸውና እንትን ይላሉ። ግን ያ ነገር አይጠቅምም። በብዙ ነገር ነው። በተለይ አሁን social media ከመጣ በኋላ የበለጠ ደግሞ እየሰፋ መጥቷል። እንዲህ አይነት ነገር የ group ኡ ነገር ማለት ነው። የሆነን ሰው ከፍ ለማድረግም ከፈለገ ያረጋል፣ እንትን ያረጋል እና በሰራው ልክ ከፍ ብትል ጥሩ ነው፣ በሰራው ልክ ዝቅም ብትል ጥሩ ነው።
የምትወደውን ከፍ ታደርጋለህ።
እና group በየትኛውም መንገድ በእግር ኳስ ብቻ ሳይሆን በየትኛውም ነገር ያቀጭጫል እንጂ ከፍ አያደርግም እና አለ። ያን ነገር ግን ለማስወገድ የሚመጣው ትውልድ መጣር አለበት የሚል እምነት አለኝ።
ብዙ ጊዜ ሙያተኞቻችን አንድ የሚወቀሱበት ነገር አለ። ራሳቸውን upgrade አያደርጉም፣ ባሉበት ነው የቆሙት የሚል ትችቶች በስፋት ይሰነዘራሉ እና በዚህ ሀሳብ አንተም ትስማማለህ?
እኔ ለሙያተኞች ትልቅ ክብር አለኝ፣ ትልቅም credit ነው የምሰጣቸው። ለምን እነኛ አሰልጣኞች ከሰፈር ጀምሮ ያሰለጠኑን አሰልጣኞች የኢትዮጵያ እግር ኳስ እዚህ ደረጃ እንዲደርስ አድርገውታል ከነ ድክመታቸው። አሁን የሚመጣው ደግሞ ትውልድ ራሱን ለምን upgrade አያደርግም? በቃ ስራህ አይደለም፣ ስራህ ከሆነ የሚከፈልህ ስለሆነ ራስን upgrade ማድረግ አለብህ። ራሱን upgrade የማድረግ ኃላፊነት ያለበት ባለሙያው ነው። ቢያደርጉ የተሻለ ቦታ መድረስ ይችላሉ። ለምሳሌ ያው በፊት ያሰለጠኑን አሰልጣኞች ባላቸው ነገር ጀርመንም እየሄዱ ተምረው ምናምን እኛን እዚህ ያለንበት ደረጃ ደርሰዋል። የኢትዮጵያ እግር ኳስንም ያለ እዚህ ደረጃ አምጥተውታል። አሁን የሚመጡት ግን ራሳቸውን upgrade ያደርጋሉ የሚል እምነት አለኝ፣ ማድረግም አለባቸው የሚል እምነት አለኝ።
አንዳንድ ተጫዋቾች እኔ ጋም ቀርበው ቃለ ምልልስ ሲያደርጉ በግልጽ የተናገሩት ነገር አለ። አሰልጣኞቻችን ለእኛ ምንም የጨመሩልን ነገር የለም የሚል አስተያየት ይሰጣሉ። አንተ ከዚህ ሀሳብ ደጋፊ ነህ ወይስ ከዚህ የተነጠለ አመለካከት ነው ያለው?
ያ የእነሱ አመለካከት ነው። እኔ አልኩ እኮ እኔ አይደለም በክለብ በብሔራዊ ቡድን ያሰለጠኑኝ አሰልጣኞች አይደሉም፣ ሰፈር ውስጥ ያሰለጠኑኝ አሰልጣኞች ለእኔ ትልቅ አስተዋጽኦ አድርገውልኛል። በክለብ በብሔራዊ ቡድን ያሰለጠኑኝማ በጣም ትልቅ አስተዋጽኦ አድርገውልኛል። በጣም ብዙ ብዙ ነገር ጨምረውልኛል እኔ ላይ። አይደለም አሰልጣኞቹ አብረውኝ ከሰፈር ክለብ ብሔራዊ ቡድን የተጫወቱት ለእኔ ትልቅ አስተዋጽኦ ስላላቸው ነው። እኔ በክለብም ደረጃ ኮከብ ተጫዋች የሆንኩት ህዝብ ውስጥም እንድገባ ያደረጉኝ አብረውኝ ያሉት ተጫዋቾች ስለሚያግዙኝ እኮ ነው። አይደለም አሰልጣኞቹ ተጫዋቾች እንኳን ለእኔ ብዙ አስተዋጽኦ ከጎኔ የተጫወቱ ተጫዋቾች ብዙ አስተዋጽኦ አድርገውልኛል። አሰልጣኞቹማ ዋናውን ድርሻ ነው የሚወስዱት። ለእኔ ብዙ ነገር ጨምረውልኛል አሰልጣኞች።
እያንዳንዱ ያሰለጠኑኝ አሰልጣኞች በስም ባልጠቅስም በቃ በእግር ኳስ ህይወቴ ውስጥ ከሰፈር ውስጥ ጀምሮ በብሔራዊ ቡድን በክለብም ያሰለጠኑኝ አሰልጣኞች ለእኔ ትልቅ አስተዋጽኦ አድርገውልኛል።
የኢትዮጵያ ብሔራዊ ቡድን እንደሚታወቀው ከ31 ዓመት በኋላ እና አሁን ደግሞ ከ8 ዓመት በኋላ የአፍሪካ ዋንጫ ተሳትፎ ማሳካት ችሏል እና የዛ ቡድን አባል አለመሆን ይቆጭሃል? በእናንተ ጊዜ ስኬት አለመምጣቱ?
ቅድም እንዳልኩክ ነው። ቢሆን ደስ ይለኛል፣ ግን አይቆጨኝም። ለምን? እግዚአብሔር የፈቀደውን ነገር ሁሉ ነው የሚያደርገው። እሱ ያልፈቀደው ነገር አይሆንም። ስለዚህ አሁን በመሆኑ ራሱ ደስተኛ ነኝ። ለምን? አይደለም እኔ፣ ከኔ በፊት የነበሩት ተጫዋቾች አሁን ብሔራዊ ቡድን አፍሪካ ዋንጫ ለመድረሱ አስተዋጽኦ አለን። እየቀጠለ ስለመጣ ነው እዚህ ጋር ሂደት ነው እዚህ ጋር የደረሰው።
ሂደት ነው።
እና World Cup አልፈናል እኛ under 20 እየሄደ የመጣ ነገር ስለሆነ በዚህ ደስተኛ ነኝ እንጂ ምንም የሚቆጨኝ ነገር የለም።
እንደሚታወቀው የኢትዮጵያ football አሁንም ድረስ ባለበት ማለት ምንም ብዙም ማለት ሂደቶች ይቀጥላሉ እንጂ እድገቱ ያን ያክል የሚታይ አይደለም እና ይህንን ሂደት ለማስቆምና የተሻለ ነገር ለመፍጠር እንደ ስፖርተኛ ምን መደረግ አለበት ብለህ ታስባለህ? ብዙ ዓመት በኢትዮጵያ football ላይ ከመጫወት አንጻር ምን መደረግ አለበት ብለህ?
ያው ስፖርቱን በሚያውቁ ሰዎች ቢመራ የተሻለ ነገር ማምጣት ይቻላል። ስለ ስፖርት ስታወራ ትግባባለህ፣ ስለ ኳስ ስለምታወራ ማለት ነው። በቃ ባጭሩ ይሄ ነው። ለምን ሌሎቹ ሁሉ የሚባሉ ነገሮች ስለሆኑ ነው። እዛ ላይ ቢሰራ ምናምን ቢሰራ እነኚህ ብዙ ጊዜ ታዳጊዎች ላይ ቢሰራ ምናምን የሚባለው ነገር እንዳለ ሆኖ ያው ሁሉም ስለሚለው፣ ዋናው ግን ከዛ ሁሉ ወደ ታችም ወርደህ ለመስራት ምንም ለማድረግ ስፖርቱ የስፖርቱን ቋንቋ በሚናገሩና ስፖርቱን በሚያውቁ ሰዎች ቢሰራ ለውጥ ማምጣት ይቻላል።
ታዳጊዎች ላይ እንደሚታወቀው ያው የኢትዮጵያ ስፖርት በተለይ እግር ኳስ ላይ ያለህ የህይወት በጣም አጭር እንደሆነ ይታወቃል። ከዛ በኋላ ደግሞ እግር ኳስ ስታቆም ስኬታማ የሚሆን አለ፣ የማይሆንም አለ። በዚህ ረገድ ይህን ነገር ማሳካት አቅቶች ኑሮ ከብዷቸው የሚኖሩ በሀገር ውስጥ የሚኖሩ በርካታ ስፖርተኞች አሉና እናንተ ነባር ተጫዋቾች እነሱን በማገዝ ረገድ ያላችሁ ተነሳሽነት እንዴት ይገለጻል?
ማናችንም አስበነው አልመነው አይደለም ህይወትህ የሚበላሸው ወይ ህይወትህ ጥሩ የሚሆነው። ህይወት ጉዞ ውጣ ውረድ ያለ ነው። ቢሆንም ግን ሁላችንም ለእግዚአብሔር ስንል የምንችለውን አንድ ሰው አንድ ሰው የሚችል ከሆነ የሚችለውን ቢያደርግ at least ማንም ሰው የሰው እጅ ሳያይ ሳይራብ መኖር ይችላል የሚል እምነት አለኝ። ግን ቅድም እንዳልኩ ነው፣ አንድን ሰው ስትረዳ በ group መሆን የለበትም። በቃ ትክክለኛው የተቸገረው ሰው ማን ነው፣ ትክክለኛ ማን ነው መረዳት ያለበት ወደሚለው ተኬዶ ቢረዳ ጥሩ ነው የሚል እምነት አለኝ። እንዲህ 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 ባይባልም ያው ሁላችንም ያቅማችንን ብናደርግ ጥሩ ነው። እኔ በራሴ ያቅሜን ማለት በቃ የሚያስፈልገውን ሰው አደርጋለሁ ለእግዚአብሔር ስል ማለት ነው። ለእግዚአብሔር ስል እግዚአብሔር በሚያውቀው ማለት ነው። እና ሁሉም የሚችለውን ቢያደርግ ማንም ሰው አይቸገርም የሚል እምነት አለኝ።
እስቲ አሁን ደግሞ ኑሮን ወዳረክበት ወደ ካናዳ ልመልስ። የካናዳ ህይወት ምን ይመስላል?
ካናዳ እግዚአብሔር ይመስገን፣ ካናዳ በጣም ጥሩ ሀገር ነው። ጥሩ ነው በጣም እግዚአብሔር ይመስገን። ጥሩ life ነው የምኖረው። ከሶስት ልጆቼና ከባለቤቴ ጋር ነው የምኖረው። ካናዳ ላይ ያሉት ሁሉም ኢትዮጵያውያኖች እና ትውልደ ኢትዮጵያውያኖች በጣም ለእኔ ጥሩ ናቸው። ሁሉንም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ። በተረፈ ካናዳ ጥሩ ሀገር ናት ለእኔ በጣም ካናዳን ወዳታለሁኝ። ማለት ይህንን ስል ምንድን ነው ለእኔ ያው ቅድም ብያለሁ፣ የትውልድ ከተማ የድሬዳዋ ናት። አገሬ ኢትዮጵያ ነው።
ኢትዮጵያ ናት።
የማንነቴ መገለጫ ኢትዮጵያ ናት። እዚህ ጋር ቁጭ የማለቴ ሚስጥር ኢትዮጵያ ናት። ለእኔ ኢትዮጵያ ምኔም ናት፣ ክብሬም ናት። እና በቃ ምን እንደምል አላውቅም። እዚህ የመቆሜ ሚስጥር ኢትዮጵያ ናት። እና ድንግል ማርያም ከነ ልጇ ኢትዮጵያን ሰላም ታድርግልን። ከኢትዮጵያዊነቴ መውረድ አልፈልግም። ዘረኝነት በጣም ነው የምጠየፈው። ዘረኝነት ሁል ጊዜ ፌስቡክ page ላይም ዘረኝነት ይውደም ነው የምለው። ኢትዮጵያዊነቴን የሚያሳጣኝ ነገር ለእኔ አልፈልግም። ለምን እዚህ ጋር የመቀመጫ ሚስጥር፣ እዚህ ጋር የመኖሬ ሚስጥር ኢትዮጵያ ስለሆነች ኢትዮጵያን መድኃኔዓለም አሁንም ደግሜ ነው የምለው ድንግል ማርያም ከነ ልጇ ሰላሙን ታምጣልን፣ ሰላም ታድርግልን። እና ካናዳ በጣም ጥሩ አገር ነው። ካናዳ ላይ ያሉትን በሙሉ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች፣ ኤርትራውያኖች ሁሉም እኔ አካዳሚ ላይ የሚሰሩት እነሱ ናቸው። እና the whole አበሻውን community ከልብ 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 አመሰግናለሁ።
ያው እንደሚታወቀው በካናዳ ቶሮንቶ በኢትዮጵያን ውድድር ላይ የሚወክል ክለብ አለ፣ ኢትዮ ስታር የሚባል። የእሱ ክለብ ፕሬዚዳንት ነህ። እንዲሁም ደግሞ የራስን የታዳጊዎች አካዳሚ ከፍተህ እየተንቀሳቀስክ ነውና እስቲ እነዚህ ሂደቶች።
አካዳሚው ከተመሰረተ አሁን አራተኛ ዓመቱ ነው። አሁን ላይ በጣም ጥሩ ነው። እንዳየኸው መተም training እንዳየኸው አሪፍ ነው። ልጆች ደስተኞች ናቸው፣ ወላጆች ደስተኞች ናቸው። እና በቃ የሚሰጡኝ ሞራል፣ የሚሰጡኝ ሀሳብ ደስ የሚል ነው እና ቀጣይነት ይኖረዋል። አላማችን ትልቅ ነው። ያው አውሮፓም ወስደን ለማጫወት በየእድሜያቸው እያሰብን ነው። ኢትዮጵያም አንዴ ከዛ አምጥተን በእድሜያቸው እዛም ወስደን ነው ሀሳባችን። ያንን እግዚአብሔር ይጨመርበት ነው ያለው ነገር። ግን በጣም ደስ ይላል። በጣም ጥሩ ነው ያለው ነገር እና እንዳለ the whole አበሻው community ነው እንዳልኩ ኤርትራውያኖችም ኢትዮጵያኖችም ነው የሚሰሩት። ጥሩ ነው ያለው ነገር።
ያው እንዳልከው እኔም ተገኝቼ አካዳሚውን በግንባር ተመልክቼዋለሁ። በርካታ ከ50 በላይ ታዳጊዎችም ሲሰለጥኑ ተመልክቻለሁ እና ይህንን ስራ የምትሰራው በበጎ ፈቃደኝነት እንደሆነም መረጃዎች አሉኝና በበጎ ፈቃደኝነት ስትሰራ ነገሮች ሁሉ አልጋ ባልጋ አይሆኑም እና በርካታ መሰናክሎች ሊኖሩ ስለሚችሉ በዚህ ረገድ ላይ እገዛ የሚያደርጉልህ ወገኖች ካለ ምስጋና እንድታቀርብ እፈቅድልሃለሁ።
አዎ፣ ምስጋና አሁን ለማቅረብ እንትን ብዙ አሉ። ምንድነው እነኚህ ላቅርባቸውና አንዳንዴ በአጠቃላይ እንትን ብያቸዋለሁ። ግን ለምሳሌ የቶሮንቶ ሬስቶራንት ባለቤቶችን በደንብ ከልብ አመሰግናለሁ። ከትጥቅ መግዛት፣ ከኳስ መግዛት፣ ከሁሉ ነገር ጨምሮ ማለት ነው። ለምሳሌ ወይዘሮ ጽጌረዳን ሶራ ሬስቶራንት ባለቤት አመሰግናለሁ። ሲሳይ ወልደ ገብርኤልን፣ ዳዊት ባሪያውን፣ ስንታየው ተፈሪን፣ ዲጂ አማን፣ ተክለ ሚካኤል አበበ lawyer፣ ወይዘሮ ባንቺን ሬንዴቩ ሬስቶራንት፣ ወይዘሮ ሸዋን ላሊበላ ሬስቶራንት፣ እነኝን ሁላ ማመስገን እፈልጋለሁኝ። አቶ ሚሊዮን ጄም ቢሊያርድን እንዲሁም ስማቸውን ያልጠቀስኳቸው በርካታ መልካምና ጥሩ ሰዎችን በዙሪያዬ የነበሩትን በአጠቃላይ አመሰግናለሁ። ጋዜጠኛ ዮናስ ኃይለ መስቀልን፣ ደረጀ መልሴ የቀድሞ የብሔራዊ ቡድን ቦክሰኛ፣ አቶ ጆኒ ቄራ ስጋ ቤት፣ አቶ ስራፌል የነፃነት መለሰ ባለቤት፣ አቶ ዘወንጌል አማኑኤል እና ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያኖች የከበረ ምስጋናዬን ከልብ ከልብ አቀርባለሁ። ስማችሁንም ያልጠቀስኳችሁ ብዙ በርካቶች አላችሁ፣ የረሳኋችሁ ልትኖሩ ትችላላችሁ። እግዚአብሔር ብድሩን ይክፈላችሁ ነው የምለው እና እነኝህን ሁላ ከጎኔ ስለሆኑ ነው እዚህ ስኬት ላይ የደረስኩትኝ ለማለት ነው።
ቅድም አንድ ትልቅ ቃላት ተጠቅመሃልና እዚህ ለመድረሴ ትልቁ ሚስጥር ኢትዮጵያ ናት ብለሃልና ይህን ውለታ ለዋለችልህ ሀገርህ ወደፊት አንተ ምን ለማድረግ ውለቷን በምን መንገድ ለመክፈል አስበሃል?
አዎ፣ በመጀመሪያ ደረጃ ምንም እንትን የለውም። በመጀመሪያ ደረጃ አገሬ ሰላም እንድትሆን እንደ ኃጢአቴ ሳይሆን የአቅሜን ጸሎት አደርጋለሁ። ከዛ በተረፈ ደግሞ የነገን ደግሞ መድኃኒዓለም ያውቃል። ነገ ደግሞ በምን አገሬን እንደማገለግል መድኃኒዓለም የፈቀደው ነው የሚሆነው። ያው ባለኝ ሙያ ነው ማገለግለው። ወደፊት ግን በቃ ማለት ኢትዮጵያ ግን የሁላችንም የመቆም ሚስጥር፣ የሁላችንም እዚህ የመድረሻ ሚስጥር፣ በተለይ የኔ በቃ እዚህ የመቀመጤ ሚስጥር፣ በቃ እዚህ የተሻለ ኑሮ እንድኖር ራሱ ሚስጥሬ ኢትዮጵያ ናትና በተቻለ መጠን ሁላችንም ኢትዮጵያን በቃ ኢትዮጵያን የምናድንበትን መንገድ ብንፈልግ ደስ ይለኛል።
ማለት እንደ አንድ ኢትዮጵያዊነት ማስተላልፈው መልእክት ይሄን ነው። በምንችለው መጠን ዘረኝነትን ብንጠየፍ፣ ኢትዮጵያዊነትን ብናስቀድም፣ በቃ ከኢትዮጵያዊነት ባንወርድ ደስ ይለኛል። እና ለእኔ በምችለው አቅሜ በሙያዬ ወደፊት እግዚአብሔር ከፈቀደ ማገልገል ሀሳብ አለኝ። ካናዳ በጣም ጥሩ ሀገር ነው። ሀገራችን ኢትዮጵያንና የምንኖርባት ምድረ ካናዳን መድኃኔዓለም ሰላም ያርግልን ነው የምለው።
ጥሩ እሺ፣ በርካታ ርዕሰ ጉዳዮችን አንስተን ተወያይተናል። እስቲ እንደ ማጠቃለያ ለአርትስ ስፖርት ዝግጅት ክፍል ወይንም ተመልካቾቻችን ማስተላለፍ የምትፈልገው መልዕክት ካለ በእሱ እናጠቃልል።
አዎ፣ አርትስ ስፖርት ቴሌቪዥን እዚህ ያለሁበት ድረስ ፈልጋችሁ የፕሮግራማችሁ የክብር እንግዳ ስላረጋችሁኝ ከልብ በጣም ከልብ አመሰግናለሁ። የስራ ባልደረቦችንም በዚሁ አጋጣሚ ምስጋና አቀርባለሁ። ሁላችሁም የስፖርቱ ጋዜጠኞች፣ የስፖርቱ ባለሙያዎች፣ የስፖርቱ በቃ በስፖርቱ ዙሪያ ያላችሁ ሁላ ለስፖርቱ እድገት የሁላችሁም አስተዋጽኦ አስፈላጊ ስለሆነ በሰከነ መንፈስ በእግር ኳሳችንንም ይሁን ሌላውንም ስፖርት በሚያሳድግ መንገድ በሰከነ መንፈስ ብትወያዩና ሁሉም ስፖርት ወደምንፈልገው ደረጃ እንዲደርስ እግዚአብሔር ያግዛችሁ ነው የምለው። በተረፈ መላው የኢትዮጵያን ሕዝብ፣ መላው የሀገራችንን ሕዝብ ሰላሙንና ፍቅሩን እግዚአብሔር ይመልስልን ነው የምለው። አመሰግናለሁ። በጣም በጣም እጅግ በጣም አመሰግናለሁ።
እኔም የተጣበበ ውድ የስራ ጊዜን በመሻማት ይህን የመሰለ ቃለ ምልልስ ለአርትስ ስፖርት ዝግጅት ክፍልና ተመልካቾቻችን በመስጠትህ ላቅ ያለ ምስጋና ለማቅረብ እወዳለሁ። ተመልካቾቻችን፣ ከአሸናፊ ግርማ ጋር በካናዳ ቶሮንቶ ያደረግነው ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት።